ብትወደኝ ነው ምን ብታስበኝ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ፣ ዘመንን ካየው ከተሻገርኩኝ፣ ኦ ጌታዬ።
አርቲስት ገሊላ የደስታ እንባ አንብታለች። የቤቶች ድራማዋ ኮከብ ተዋናይት ገሊላ ከዮናስ ሞባይል ባለቤት ዮናስ ጋር ከረጅም ጊዜ የትዳር ቆይታ በኋላ ልጅ ወልዳለች። ይህም በርካቶችን ያስደሰተ ሆኗል። ገሊላም በእንባ ተሞልታ ታይታለች። በቤቶች ድራማ ብቅ በማለት እጅግ ተወዳጅ የሆነችው፣ በኋላም ከነነጻነት ወርቅነህ ጋር ጭምር ፊልሞችን የሰራችው፣ ቲያትሮችን ጨምሮ እጅግ በርካታ ሰዎች ስራዎችን የከወነችው አርቲስት ገሊላ ሰዎች በተሰበሰቡበት ነበር በቲያትር ቤት ውስጥ ታገቢኛለሽ ወይ ተብላ የተጠየቀችው። ታዲያ ወደ ትዳር ከገባች በኋላም ከፊልሙ ዓለም በመውጣት የቤተሰብ ሰው ሆና ነበር። እስካሁን ግን ልጅ ልትወልድ አልቻለችም ነበር። ጥንዶቹ ልጅ ሊያገኙ አልቻሉም ነበር። በዚህ ቤተሰብ ወዳጅ፣ አድናቂ የተለያዩ ነገሮችን ሲሉ ነበር። ገሊላም ከሚዲያዎች ጠፍታ ነበር። አሁን ታዲያ ፈጣሪ ረድቷቸው ገሊላ በሰላም ተገላግላለች። ይህም በርካቶችን እያስደሰተ ሆኗል። ገሊላም በእንባ ስታነባ ታይታለች። ሁለቱም እጅግ ተደስተዋል። በርካታ አርቲስቶችም እጅግ ተደስተው መልእክታቸውን ሲያስተላልፉ ታይተዋል። ተመስገን የድንግል ልጅ፣ ካንተ ባንተ የሆነው ሁሉ በጊዜው ውብ ነው። እኛ እንቸኩላለን፣ አንተ ግን ሁሉንም በጊዜው ውብ ታደርገዋለህ። የኔ ጌታ ክበርልን። ሁሉ ሁን ያለ ሁሉ ይሆናል። ገሉዬ እንኳን ደስ አላችሁ ብላለች አርቲስት አዜብ ወንደሰን። አርቲስት አዜብ ወንደሰን በማህበራዊ ሚዲያ ባጋራችውን ቪዲዮ ገሊላ እርጉዝ ሆና የሚያሳይ ቪዲዮና እንዲሁም ልጅ ከወለደች በኋላም አያይዛ ይፋ አድርገዋለች። የበርካቶች ስሜት ተመሳሳይ ነው። የማላውቀው ደስታ ተሰማኝ። እመቤቴ ሴትን ልጅ ሁሉ እናት ታድርግ። ምክንያቱም ከኖርነው ሕይወት ሁሉ የሚበልጠው እናት መሆን ነው። እመቤቴ በእጅሽ ታሳቅፍሽ ማፊ፣ እንኳን ማርያም ማረችሽ ብለዋታል ወዳጆቿ። በርካቶች ይህንን ሲመለከቱም የደስታ እንባን ከገሊላ እኩል አንብተዋል። የደስታ እንባ ነው ያነባሁት። የምር ስላንቺ ደስ ብሎኛል። የሆድሽን በጀርባሽ ታርገው ገሉ እንኳን ደስ አለሽ ያለቻት አንድ አድናቂዋና ወዳጇ ናት። እኛም ለአርቲስት ገሊላና ለአቶ ዮናስ እንኳን ደስ ያላችሁ፣ እንኳን ማርያም ማረችሽ ለማለት እንወዳለን። የሚገርም ጽናት፣ እምነት፣ መዋደድ የታየበት የዮናስና የገሊላ ፍቅር በስተመጨረሻ ፍሬ ማፍራት ችሏል። ገሊላም እንባ ሲፈሳት የታየው በዚህ ምክንያት ነው። ሰዎች ትዳር መስርተው ልጅ ሳይወልዱ መቆየታቸው በራሳቸው ሕይወት ውስጥ ከሚፈጥረው ችግር የበለጠ ቤተሰብ፣ ወዳጅ ዘመድ ውስጥም የሚፈጥረው ጥያቄ፣ የጣት መጠቋቆም፣ የጆሮ ሹክሹክታዎች ትዳርን ይረብሻሉ። እነዚህ ነገሮች እየቆዩ ሲሄዱ የቤተሰብ ምክሮች ቀስ በቀስ በባለትዳሮቹ ላይ ክፍተት እየፈጠሩ በመሄድ ለትዳር ፍቺ ጭምር ሲዳርጉ እንመለከታለን። ይህ በርካታ ትዳርን ያፈረሰ፣ የበርካቶችን ቤት የበተነ ክስተት ነው። ጸንተው ልክ እንደነ ገሊላና ዮናስ የቆዩ፣ ፈጣሪን የጠበቁ ባለትዳሮች ታዲያ እግዚአብሔር በስተመጨረሻም ስጦታ ይሰጣቸዋል፣ በልጅ ይባረካሉ። ለነ ገሊላም የሆነው ይህ ነው። አርቲስት አሸናፊ ማህሌት፣ ባዩሽ ከበደ ሚጡ፣ አዜብ ወንድወሰንን ጨምሮ በርካቶች በገሊላ ቤት በመገኘት እንኳን ማርያም ማረችሽ ብለዋታል። በሕይወት ውስጥ ብዙ አይነት ውጣ ውረድ ይፈጠራል። በዚህ ውስጥ ጸንቶ መቆየት ታዲያ የኋላ የኋላ ያልታሰበ ሲሳይ ይሰጣል። የገሊላ ባል የታዋቂው ዮናስ ሞባይል ቤት ባለቤት አቶ ዮናስ መኮንን ነው። በኢትዮጵያ በሞባይል ዘርፍ እጅግ ስመጥር ከሆኑ ቢዝነስማኖች መካከልም አንዱ ነው። ረጋ ያለ፣ በየቦታው የማይታይ፣ ታይታን የማይፈልግ ቁጥብ ሰው ነው። ለዚህም ይመስላል ፍቅራቸው ለዚህ ያበቃቸው። ገና ከጅምሩ የታገቢኛለሽ ወይ ጥያቄ የጠየቃት የቲያትር ሰርታ ስትጨርስ በታዳሚዎችና በተዋናዮች መሃል ሳታስበው ነበር። ክብሩን ለፍቅር ዝቅ አድርጎ ባለሀብት ነኝ፣ ታዋቂ ነኝ፣ ባለጸጋ ነኝ የሚል ኩራት ሳይገድበው ነበር ተንበርክኮ ገሊላን የታገቢኛለሽ ወይ ጥያቄን የጠየቃት። እሷም እሽታዋን ገልጻ ትዳር ለመመስረት በቁ። ያን ሰዓት ታዲያ የጥንዶቹ ትዳር መመስረት በስፋት ተነግሮ ነበር። ሰርጋቸውም በከተማችን እጅግ ደማቅ ከነበሩና ከማይረሱ ሰርጎች መካከል አንዱ ሆኖ ነበር ያለፈው። ታዲያ ትዳር ከመሰረቱ በኋላ አርቲስት ገሊላ ከፊልምና ቲያትሩ በመውጣት ሙሉ በሙሉ ትኩረቷን ወደ ትዳሩ አድርጋ ነበር። የሁለቱ ትዳር እንደ ሌሎች ለ social ሚዲያዎች የተጋለጠም አልነበረም። የተቆጠበ ትዳር፣ ረጋ ያለ፣ እዩኝ እዩኝ የማያበዛ ትዳር ነበር። ሙሉ ፍቅር ያለው ትዳሩ ታዲያ የጎደለው ግን አንድ ነገር ነበር። እሱም ልጅ ነው። ትዳራቸውን የሚያሞቅ፣ ቤታቸውን የሚያሞቅ ልጅ ሲፈልጉ ኖረዋል። ለበርካታ ዓመታት ሁለቱ ጥንዶች ልጅ መውለድ አልቻሉም ነበር። አሁን ታዲያ ከዓመታት በኋላ ጸሎታቸው ሰምሮ የመጀመሪያ ልጃቸውን አግኝተዋል። በዚህም እጅግ ደስተኛ ሆነዋል። ገሊላም በእንባ ታጅባ ስትደሰት ተስተውላለች። የፈጣሪ ስራ ይህ ነው። ለጠበቁት እሱ ባለው ቀን ይደርሳል። ለሁሉም ፈጣሪ የራሱ ቀን አለው። የነገሊላ ሕይወት የፍቅር ተምሳሌትነት ጸንቶ የመጠበቅ ልዩ ማሳያም ተደርጎ እየተወሰደ ነው። ለትዳር ለቤተሰብ ማሰብ የራስን ፍላጎት ሳይሆን የትዳርን ፍላጎት መጠበቅ፣ በዚያ ውስጥም ጸንቶ መቆየት፣ ትዳርን በግል ይዞ ሸሽጎ ጥሩ ጣዕም ያለው ሕይወት መኖር። እነ ገሊላ እስካሁን እያደረጉ የነበረው ይህ ነው። ታዲያ አሁን ገሊላ መውለዷ ሲሰማ በርካታ ኢትዮጵያውያን የፊልም ተመልካቾች ጭምር ደስታቸውን እየገለጹ ይገኛሉ። በዚህ ልክ እንደምትወደድ የታየበትም ሆኗል። በርካቶች እኛ ላንቺ ደስ ብሎናል፣ ከአንቺ እኩል አንብተናል በማለት የደስታ መልእክታቸውን ለገሊላ እየላኩላት ይገኛሉ። እኛም በድጋሚ ለአቶ ዮናስና ለአርቲስት ገሊላ መልካም ምኞታችንን እየገለጽን እንኳን ማርያም ማረችሽ፣ ልጃችሁንም ፈጣሪ ያሳድግላችሁ ለማለት እንወዳለን።